በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እንደምን ለዚህ ሰዓት እና ለዚህ ደቂቃ አደረሳችሁ አደረሰን። አሜን። ውድ የወለተ ማርያም ዩቲዩብ ተከታታዮቼ፣ ውድ እህት ወንድሞቼ፣ እናት አባቶቼ እንዴት አላችሁ? ሁሉ መልካም፣ ሁሉ ሰላም። በእኔ እግዚአብሔር አምላክ የተመሰገነ ይሁን። ትንሽ ያው ቅዝቃዜም ስላለች ጉንፋን ነገር ይዛኛለች። ዛሬ እንግዲህ እንደዚህ የሚያምሩትን ስዕል አድኖች የተሰራላት ለአንድ እህቴ ነው። እሱም ደግሞ ለቤተሰብ የምትሰጠውና ሙሉ ደግሞ ጸሎት ቤት ያለኝ እኔ የለ አይደል፣ የእሱ ዘር ደግሞ በሙሉ በሰማዕቱና ደግሞ በማን ነበር በመድኃኒዓለም በር በሚያንኳኳው በመድኃኒዓለም በዛ ደግሞ ለብቻው ተሰርቶላታል ማለት ነው። በጣም አሁን ዘርግቼ እንዳላሳያችሁ ይሄ ራሱ ሳሎኑ ራሱ አይበቃም በሚገርም ማለት ነው። እና ምን ሀሳብ መጣልኝ መሰላችሁ? እቺ ደግሞ የኛ ናት። ምን ሀሳብ መጣልኝ መሰላችሁ? እንደ አጋጣሚ ዛሬ ይመጣላችሁ ማለት ነው። እና ስዕል አድኖ በጣም ይወዳል። የሚገርማችሁ ነገር በጣም በሚባለው ደረጃ ማለት ነው። እና የሚገርም የሚገርም ፍቅር ነው ያለው። እኔ ስዕለ አድኖች እወዳለሁ፣ በክብር ይዛለሁ፣ እፈራለሁ፣ እንቀጠቅጣለሁ እላለሁ። ለካ እውነት የባሰም አለ፣ ማርያምን የባሰም አለ። በቃ እኔ አንድ ነገር ልንገራችሁ፣ እኔ ከሚገርመኝ አንዱ ባህሪው ማለት ነው እና ቢሞት ቢሞት ማለት ነው መብራት ካልሄደ በቀር፣ ጭራሽ ጋዝ ከሌለው በቀር የሚያያይዝበት ከዚያ በቀር ጠዋትና ማታ ከሰል አያይዞ እጣን ሳያጭስ በፍጹም በፍጹም ጸሎት አይጀምርም። ይሄ ብቻ በጣም ይገርመኛል። ይህ እንግዲህ አሁን ስጋው ደግሞ ከጀመረ ፋሲካ ሲመጣ 5 ዓመቱ ነው። ለ5 ዓመት ከዚያም በላይ የሄደ ነው ብላችሁስ? በቃ እኔ እገረማለሁ፣ እደነቃለሁ። ማለት እኔ አላቅም። በቃ ቤቱን በጉም ነው የሚሞላው። እሱ ካለ ጸሎት ቤት ቤቱ በቃ በጭራሽ በስመ አብ መዓዛ ሁሉ ይለያል አልኳችሁ፣ የዕጣኑ መዓዛ ማለት ነው። ከዚያ ወዲያ ነው መስገድም መጸለይም ውስጡ ደስ ብሎት የሚያደርገው ማለት ነው። እና አሁን ምን አሰብኩኝ እንግዲህ በዚህ ስዕል አድኖ መቼም የኛ ነው ብሎ አይገምትም፣ እርግጠኛ ነኝ። ድንገት ሲመጣ surprise እስኪ ልበለውና ልቡን ላንጠልጥለው ምን ይላል? ከስራ ነው የሚመጣው ደክሞት ምናምን። በዚያ ላይ ደግሞ ዩቱብ ምናምን እንሰራለን፣ ስለ ሰርጉ ደግሞ የምንሰራቸው ነበሩና ለእሱ ምናምን ጨጭቄ ጨጭቄ ነው የማስመጣው ማለት ነው። እና እንግዲህ እስኪ ምን ይላል በድካም እንደገና ደግሞ በሚወዳቸው የውሸት ማለት ስጦታ ነው ተብሎ የውሸት ነው ሲባል ምን ይላል የሚለውን እስኪ እንደዚህ በጣም ደስ ስላሉኝ ነው። በነገራችን ላይ ግን በጣም ነው የሚያማምሩት። በስላሴ ስም ይታያቸዋል። በቃ ገና እኔ ይሄ ላይ ደርድሬያቸው ከበር ሲመጣ የሆነ ነገር አለው በቃ የሚወር ማለት ነው። ስቅጥጥ የሚያድንቅጥ ነው የሚለው ልብ ራሱ። እና እንደዚህ የሚያስደነግጡ፣ እንደዚህ ውበት ያላቸው፣ ከጥራታቸው ደግሞ በጣም የሚያምሩ የሰራችልኝ አንድ እህት ያለችኝ በዚህ የምትሰራልኝ፣ ባለፈው የልዑል ሰገድን ስጦታ የቋንቋ አይነሽን ማለት ነው የሰራችልኝ እህቴ ናት። እግዜር ይስጣት፣ እንዲሁ ውብ አድርጋን የሰራችልኝ። የእውነት ምንም ቢከፈልባቸው የማይቆጩ ማለት ነው። እንደው በስልክ ሆኖ ነው እንጂ በአካል በቃ እኔ በአካል ያሉ ነው የሚመስለው ራሱ ፍጥጥ ብላችሁ ስታዩዋቸው ይለያል በቃ። እና ይህንን ይመስላል ውድ የወለተ ማርያም ዩቲዩብ ተከታታዮቼ፣ ብዙ ጥያቄ ያላችሁ፣ ብዙ ያላችሁኝ ነገር አለ፣ ብዙ የምላችሁ፣ ብዙ የምናወራው ነገር ይኖራል። ጊዜ አጥቼ ነው፣ ለእህቶቼ እንደዚህ እየታዘዝኩ ስለሆነ ነው። ይህ የአንድ ሰው ነው እላችኋለሁ። ግን ሌላ ከዕጣን፣ ከመቁጠሪያ፣ ከቅባ ቅዱስ፣ ከተለያየ ነገሮች በስተጀርባ ይህንን እንኳን አስቡት ምን ያህል ዋጋ እንደሚያስከፍልና ከዛ እዚህ ድረስ ማንጣቱ ወዲያ ወዲህ ማለቱ ራሱ በጣም ከባድ ነው። ግን ያው እግዚአብሔር በሚያውቀው ይባላል። እግዚአብሔር በረዳኝ መጠን ነው እንጂ እኔ ደካማ ነኝ። እውነት ለመናገር በጣም ውጭ ላይ በመውጣቴ፣ በጣም ወዲያ ወዲህ በማለቴ፣ አየሩ ቀዝቃዛ ስለሆነ ይኸው በቃ የማይሄድ ሳል ነው የሰጠኝ። በቃ ግን እግዚአብሔር ይመስገን አለ አይደል? አንዳንድ ጊዜ ኮርኮም ቆንጠጥ ስንደረግ እኮ ደስ ይላል አለ አይደል? በርተት እንላለን፣ እንተጋለን አብዝተን። የሆነ የተዘናጋን ይመስለንና የሆነ ነገር ወደኛ የመጣ ይመስለንና ይሄ ነገርማ ብለን አለ አይደል? እኔ እንደዛ ነኝ። የሆነ ነገር እግዜር ዝም ሲል እግዚአብሔር ምስጋናውን ያጎደልኩበትና ሳጥናኤል የተደሰተው ይመስለኛል። ምስጋና ባበዛ ቁጥር ደግሞ ያው እኔ ጋር ለዲያብሎስ ምን ያህል እንደሚቦስቀኝና እንደሚጎስመኝ ስለማቅ፣ ስለዚህ ትንሽ እረፍት ካለው እሱ አለ ብዬ አስባለሁ። ለዛ ነው። ይህ የኔ ግል አመለካከት ነው። እንግዲህ ይህን ይመስላል።
አሹ ሲመጣ ምን እንደሚል እናያለን። አይንን ጨፍን መጀመሪያ እኮ አይታይም። አላየሁም። እሺ ደግም በቃ አንተ surprise ማድረግ አይቻልም። Surprise ማድረግ በቃ አንተ ላይ አይቻልም። አንተ surprise ማድረግ አይቻልም። በቃ እሺ ና ቁጭ በል። አንተ ነው የገዛሁት እኮ።
ለምን ሊሰራልኝ?
በቃ እንዲሁ አያምንም ለካ።
ምን ሊሰራልኝ? የሁሉ ማስቀመጫ ቦታም የለም።
ና እሺ ግባና እዚህ ጋር ሀሳቡን እራስህ ትሰጣለህ። ሰው እንዴት ነው surprise የሚያደርገው ግን?
Surprise የሚያደርገው መኪና ሲያቆም ነው።
መኪና ሲገዛ። እሺ ና አሁን ግባና አስተያየት ስጥ ስለ ስጦታ። እንዴ ብሎ ነገር የለም። እየጠበቁ ነው። እንደ ደክም እናውቃለን ብዙ ነገር ብዬ። እሺ ወደ kitchen ልግባ ከነ ምናምኑ አይቻልም። እሺ የድካም መልሱ ትላላችሁ ግን አውቃለሁ። ና እሺ ለእነሱ ሁሉ ብያቸዋለሁ። ከእነኝህ ውስጥ ማንኛውን የወደድከው? እሺ ግባ እዚህ ጋ ሆነ።
አልገባም ቪዲዮ ውስጥ የእመቤቴ ነው። ሌላ ማን የማንን ይችላል?
ከሁሉም አስበልጠህ
የኪዳነ ምሕረት።
ልጇስ መድኃኒዓለም
ያምራል። እሱ ሁሉም አሪፍ ናቸው።
እሺ እንግዲህ ከሁለቱ ስጦታ ምረጥ።
ለማን ነው የሚሰጠው?
ስጦታ መስጠት አይቻል እንዴ?
ምን ላደርገው?
እንድታስቀምጠው ነው።
ቦታም የለም።
ቦታ ስለሌለ ስጦታ ይቀራል።
አረ ስጦታ ሰው ይሄማ ቤቱ በሙሉ የጸሎት ቤት ስዕል አለ እንዴ ያለው?
በቃ ምን ትላላችሁ? ይቅር ታዲያ ለአንተ ብዬ አዝዤ እንድትመርጥ እኮ ነው እንደዚህ የደረደርኩት።
የት ልታደርጊው ነው?
እንግዲህ የምትወደውን አድርግና የትም ቢሆን አደርግልሃለሁ።
አለ ሁሉም እኔ የምፈልጋቸው በሙሉ አሉ።
የት አሉ? በጥቅሉ ነው ያሉ ያለው እኮ አንተ በእንትኑ ነው በሙሉ ስለሆነ በእነኝህ ዘር ምን ትወዳለህ? በጣም የወደድከው ከእነኝህ ውስጥ እመቤቴን ብቻ
አለች። ኪዳነ ምሕረት ናት አለች። የእመቤቴ ታምራለች።
የእመቤት ታምራለች። ሌላውስ?
ሁሉም ያምራል፣ ግን የእመቤቴ ታምራለች።
አንተ ያለ እሷ በቃ። ለማንኛውም በቃ እንግዲህ ስለ እጣኖች ውስጥ ምን ትላለህ? ዛሬ ታጥናችኋል? እንደዚህ ሆኖ ያሳዝኑ ያምራሉ በጣም።
ሄዱ የለ እንዴ ነገር?
ኧረ ሄዱ። ቤቱን ታቻችሁን ጠቅላላ እንደዚህ እንድሞላው ብዬ ነው ዙሪያው እስከ ጸበሉ ድረስ። ምን ምን ነው በቃ የድካም መልሱ ይሄ ነው። በመከራ አስመጥቼ ይውላችሁ በቃ እንዲህ ነው። ለማንኛውም ውድ ተመልካቾቼ ያው surprise እንኳ ቢሆንም አልተሳካም በሉት በቃ። ኧረ ለበግ አምላክ አሾ ምን እያደረክ ነው? Kitchen ወጥ ልሰራ ነው። Surprise ኡ ቀርቶ ወጥ ልሰራ ነው። እርቦ ነው እንደ መጣ፣ እርቦ ነው እንደ መጣ እና ታዲያ kitchen ገባ። ይኸው ዳቦ መጥቷል፣ kitchen መጥቷል። ዛሬ በርገር ነው እንዲሰራ የተፈለገው። በርገር በምን ዳቦ? ምን አይነት ዳቦ ነው የመጣው? በልተህ እንዳትጨርሰው። ስማኝ፣ surprise ኡን አልወደድከው?
Surprise ለእኔ ነው እንዴ ያሰራሽው ነው?
ወይ ጉድ! እና ለማን መስሎ ነው?
የት ላደርገው?
አንተ በቃ ማስቀመጫውን የሚጨንቅህ በህግ አምላክ፣ በህግ አምላክ የራብ መልሱ ትላለች እንዴ! እና ያልኩ ለመስራት እንጂ እንበላ ነው እንዴ? በህግ አምላክ በቃ እንግዲህ surprise ኡን በመብል ተጠናቋል። ቻው በላቸው ዩቱብ ተመልካቾች።
ቻው፣ ሰላም ነው። ልታጠብ ነው፣ ደክሞኛል።
ደግሞ ቪዲዮ የማይሰራ ታዲያ ቪዲዮ የማይሰራላቸው
ቪዲዮ ይሄን ቪዲዮ ይሰራል። የምን ድፎ ነው እዚህ ደግሞ?
የአቡነ ተክለ ሃይማኖት የዝክር ዳቦ።
ጎረቤት መጣ።
ግን ዳቦ እንደኛ ጋር ዳቦ አይደለም፣ በእርሾ ነው እንደሚያቦኩት። እንግዲህ የአባቴ ተክለ ሃይማኖት ዓመታዊ ክብረ በዓላቸው ስለሆነ ጎረቤት ላይ ይጽዋላቸው ዝክር እና ለእኛ ነው ያመጡልን። በቃ ቻው አልካቸው።
አዎ፣ ልታጠብ።
ስላድነው ስጦታ ቀረብ።
የእመቤቴ ነው።
እንዴት የእመቤቴን ብቻ አንዷን ከእነኚህ ሁሉስ ከስድስት ውስጥ?
ይበቃኛል።
ተው በቃ ምንም ማድረግ አይቻልም። ያለ እሺ።
ስጦታ ከሆነ።
ኧረ ከሆነ ገብርኤልን ዋ ቆጠኛ ነው እረሱ። ዛሬ ዕጣን ሁሉንም ታጥናቸዋለህ።
ስጦታ ከተሰጠኝ።
ይችን ብቻ ከነኝ ከስድስት ውስጥ።
የመድኃኒዓለም ግን ትንሽ ፈዟል።
ለእኔ ስልክለት እንዲያውም በእንትኑ ነበር ደመቅ ያለ ነበር። እንዲያውም እሷ እንትን ብለው ትንሽ ጎላ አድርገው ነው ቀላ ይል ነበር።
ፈዘዝ አለ።
ያምራል እውነት ድምቅ ያለ ነው። ሁሉም ግን በአካል ያሉ በተለይ እመቤቴና ኧረ በስመ አብ በል እስኪ አንተን ላይኛውና ኧረ በስመ አብ ኧረ በይ እሺ እንካችሁ እስኪ comment ላይ።
ማለት እኮ የእንትኑ color ስለበዛበት አይደለም።
አውቃለሁ። እስኪ ከእመቤቴ ከነኝ እንዴት አልጠራም ይባላሉ የሚለውን እስኪ አንድ በሉን።
ጥርት ያለ ነው።
ለማንኛውም ውድ ተመልካቾቻችን ይህንን ይመስላል። ቀስ በል።
ወይ ደግሞ የመረጥሽላቸው ፎቶ በፎቶ ነው የላክሽላት፣ በፋይል ነው?
በፎቶ ነው እንጂ ከእንትን ውስጥ አውርጄ፣ ከእንትን ውስጥ አውርጄ እኮ ነው።
በፎቶ አልነበረም መላክ።
እና ከእንትን ውስጥ ማፈልግ ያልከኝ ራስ
እኮ ስትልኪ በፋይል ብትልኪው እሷ በፋይሉ ቀጥታ ስትለው አይቀንስም።
በፋይል ማለት ምንድን ነው?
አላላኩ ነዋ። ስትልኪው ፋይል ውስጥ ገብተሽ በፋይል ነው የምትልኪው፣ በፎቶ ፎቶ ሲሆን ሲያወርዱት ይቀንሳል።
እሱ ነው
እሷም ስትልከው እየቀነሰ እየቀነሰ ነው ብዥ ይላል።
ኧረ በስመ አብ በጣም ጥርት ያለ እኔ በጣም ነው ያማረኝ።
በፋይል ግን ሲሆን ባለበት ነው።
እሱኛውን share አደራግተናል። በቃ ይሄንን ይመስላል ውድ ተመልካቾቻችን። እንግዲህ ለማንኛውም የአንድ እህቴ እንትን ነው ያው ያንተ አይደለም ይሄ ሁሉ።
እሱ ማለት እኔ እንዳልሆነ መች
ይችን ብለህ ለእመቤቴ የምር ግን ወዳታል እመቤቴ።
አዎ፣ ግን እንደዚህ ነው ማሰራው። እኔ አሁን አትይውም፣ ይሄ አሁን shine ያደርጋል። አሳያቸው።
ምን ዋጋ አለው? ይኸው በስልክ እኮ shine ያደርግም ውዴ፣ በእንትን እኮ ነው shine የሚያደርገው መብራት ካለበት እንጂ እኮ እንደዚህ መብራት ሲኖርበት እንጂ shine
shine ያደርገው ይኸው እስኪ ታዲያ እንዴት እንደሚያብረቀርቅ ይኸው።
መብራት ከሌለበት እኮ እንደ መብራት አያበራም። እንደዚህ እኮ ያበራም።
መብራት ፀሐይ ምናምን ሲሆን ያብረቀርቃል።
እንደዚህ ሲሆን ነው።
ይሄ እንዴት ነው የሚያብረቀርቀው?
Normal ሲሆን እኮ እንደዚህ እንትን አይልም። ታዲያ ግን ውድ ነው።
ፀሐይ ላይ እና መብራት ላይ
ስንት ነው ያሰራሃት?
በዶላር ነው የተገዛው። ይሄ እስኪ ይሄኛውን ይኸው።
በዶላር አለ።
ምንም የፈዘዘ
ኧረ እባክህ ይኸው ናማ ናማ እኔ በጣም የወደድኩት ምን መሰለህ፣ ይሄ እመቤቴ ስታበራበት ነው አይደለ? የእነኝህን ግን እንዲሁ ጥራታቸውን ይኸው ገብቷል። ይኸው ከፊታቸው ጀምሮ normal ጥራታቸውን።
አይ
ለማንኛው ቀረብ በቃ የአንድ እህቴ ነው። ያው ይሄን ይመስላል። ምንም surprise ማድረግ አይቻልም ሰውየውን ለማድረግም በሞክርም እሱም ያው ጠርጥሯል ማለት ይሄ ሁሉ ስላድኖ ከየት መጣ ነገር አይነት እና በቃ ይሄን ይመስላል የዛሬ ምሽቱ። ሰላም ሁኑ። እግዚአብሔር ከእናንተ ጋር ይሁን። መድኃኒዓለም በያላችሁበት ይጠብቃችሁ፣ በበረከት በረድኤት ይጎብኛችሁ። ቅዱስ ሚካኤል አባቴ ወዳጄ ጠባቄ ኡፍ እልፍ አላፍ መላእክቱንም አብሮ አጅቦ ከመከራ ስጋ ከመከራ ነፍስ ይሰውራችሁ። እጃችሁን ለበረከት እንጂ ለሌላ ነገር እንዳዘረጉ ደዌ ሕመም የሌለበት ሕይወት ይስጣችሁ መድኃኒዓለም። ሰላም ሁኑ።